በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው ወርቁ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ የተከበራችሁ አባቶች፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች እንዲሁም ሕፃናት እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 44 ላይ የተናገረውን ቃል መነሻ አድርገን ነው የምነጋገረው። እንግዲህ ያለንበት ወቅት ያለፈው ሳምንት ደብረ ዘይት ስለሆነ ብዙ መምህራን አስተምረዋል። ነገር ግን እንደው የቀረውን አንድ ነገር ከዛ ተረፍ ያለውን ለመጨመር ያክል ነው። ደብረ ዘይት አምስተኛው የዐቢይ ጾም ሳምንት ነው። ስለ ጌታ ምጽአት ነው የሚናገረው። ዝማሬውም፣ ቅዳሴውም፣ ስብከቱም፣ ትምህርቱም ባለፈው በሱ ላይ ነው ያሳለፍነው። ነገር ግን እንደው ከዚያ ከዚሁ ሳንወጣ ከዛ ውስጥ ካለው አንዷን ነገር ብቻ ለማንሳት ነው ወደ ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ መነሻ ያደረግኩት። ቃሉ ምንድን ነው? ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ የሚል ነው። ስለ ምጽአቱ ከተናገረ በኋላ እናንተም ደግሞ ተዘጋጅታችሁ ኑሩ ነው የሚለው። እንግዲህ መዘጋጀት ለምንድን ነው ያስፈልገው? ተዘጋጅታችሁ ኑሩ ሲል መነሻ አለው። ከላይ ምንባቡ ላይ ደብረ ዘይት ላይም በትምህርቱ ላይ እንደተጠቀሰው የሐዋርያትም ጥያቄ የነበረው መቼ ነው የምትመጣው የሚል ነው። ተዘጋጅታችሁ ኑሩ ብሎ የተናገረው በዚህ በማቴዎስ ወንጌል ምዕራፍ 24 ላይ የሰው ልጅ የሚመጣበት ሰዓት በማይታሰብበት ሰዓት ይመጣልና ነው። በማይታወቅበት ሰዓት ይመጣል። መቼ እንደሚመጣ አይታወቅም። መቼ እንደሚሆን አይታወቅም። እንግዲህ አባቶቻችን በትርጓሜ በትርጓሜ ወስደው የሚመጣው በደብረ ዘይት ዕለት እንደሆነ ይናገራሉ። በመጋቢት ወር በደብረ ዘይት ይመጣል። እንደው ቢያንስ እንኳን ቀኗን እንኳን ባናውቅ፣ በየትኛው ደብረ ዘይት እንደሆነ አናውቅም፣ በየትኛው መጋቢት ቀን እንደሆነ አናውቅም። እሁዱን የሚመጣበት ቀን እሁድ ነው፣ በመጋቢት ይመጣል ብለው በትርጓሜ ደርሰውበት እንጂ ቀኒቷን ማንም አያውቃትም። በብዙ ነገር ወስደው ስምንተኛው ሺህ ይላሉ አይደል? ስምንተኛው ሺህ ሲሉ አሁን ስምንተኛው ሺህ በትርጓሜ ብዙ ነገሮችን ቆጥረው ባህረ ሐሳቡን ሁሉ ነገር አምጥተው ነው የደረሱት። በ8000 አበቅቴውንም መጥቁንም ሲያወጡት አልቦ አልቦ ስለሚሆን አልቦ የሚሆንባቸው ብዙ ጊዜዎች አሉ። ነገር ግን 8000 በሚሆንበት ጊዜ መጥቁም አበቅቴውም አልቦ ይሆንና አጽዋማትን ለማውጣት እንደገና ሌላ ዲሜጥሮስ ካልመጣ በስተቀር ቁጥሮቹ እዛ ላይ ያበቃሉ። አጽዋማትን ለማውጣት ያስቸግራቸዋል። ይህንን ትርጓሜ ወስደው ስምንተኛው ሺህ እንግዳው ሳይመጣበት አይቀርም ብለው ያስቀምጣሉ። እንግዲህ እንደነሱ ትርጓሜ ከወሰድን ያለፈው እሁድ አልሆነም፣ የሚቀጥለውም ይሆናል ብለን ሙሉ በሙሉ መናገር አንችልም። ገና የሚቀጥሉ ብዙ ስላሉ ማለት ነው። ብዙ መጋቢት፣ ብዙ ደብረ ዘይት በዓላት ይመጣሉና የትኛው እንደሆነ ግን አናውቀው። ግን በዕለተ ሰንበት ነው፣ በደብረ ዘይት ነው ብለው ይላሉ። ይሄ ከመጽሐፉ ጋር የሚጣላ ሆኖ አይደለም። በትርጓሜና እንደው ከባሕረ ሐሳቡ ከምኑ የሚያነሱት እንጂ ቀኒቷን ነግሯቸው ተገልጾልናል ብለው አይደለም። በወልድ ቃልነት አልተነገረችም። ነገር ግን አትታወቅም። ችግሩ ግን ምጽአት ደግሞ አንድ ብቻ አይደለም፣ ሁለት ምጽአት ነው ያለው። መጨረሻ ላይ እናነሳለን። እርግጥ ነው ዳግም ምጽአት አንድ ብቻ ነው። ሁለት ደግሞ ከየት መጣ እንዳትሉ ኋላ አነሳዋለሁ። ሁለት ነው። ምጽአት ብለን ስንል ሁለት ምጽአትን የሚያሳዩ ሁለት ነገሮች አሉ። ስለዚህ ነው ጌታችን ተዘጋጅታችሁ ኑሩ ያለው። አይታወቅምና በማቴዎስ ወንጌል በላዩ ወደ ላይ ከፍ ብሎ ያስቀምጠው ምንድን ነው? አይታወቅም። የሚመጣበት ጊዜና ሰዓት አይታወቅም። ማቴዎስ 24 ከቁጥር 66 ላይ የሚለው ይህንን ነው። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲሁ ይሆናልና በዚያም ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ፣ እንግዲህ ሲያገቡና ሲጋቡ ዘፈን ሁሉ አለ። ሲዘፍኑ ሲሰክሩ እንደነበረ፣ ምንም ነገር እንደሌለ ሲጨፍሩ እንደነበረ፣ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስካጠፋ ድረስ እስከወሰደ ድረስ እንዳላወቁ የሰው ልጅም መምጣት ደግሞ እንዲሁ ይሆናል። የለም አይመጣም ተብሎ ሲጨፈር፣ አይመጣም የለም ተብሎ ሲዘፈን በዛ መካከል ላይ ሳይታሰብ ይመጣል። ልክ እንደ ኖህ ዘመን፣ በኖህ ዘመን ውሃው ገና እየዘነበ ይሄ ዝናብማ ያቆማል ሲሉ ምንም አይመጣም እስከ ወገባቸው እስከሚደርስ ድረስ መጽሐፍት የብሉይ ኪዳን መጽሐፍ ሲያስተምሩ ታሪኩን ሲነግሩን እስከ ወገባቸው እስከሚደርስ አረ ይጎላል ደግሞ ዝናብ ሁል ጊዜ የሚዘንብ ነው፣ 3-4 ቀን ይዘንባል እያሉ ወገባቸውን አልፎ ትከሻቸው ጋር እስኪደርስ ሁሉ ይጨፍሩ ነበር። አንገታቸው ላይ እስኪደርስም ይጨፍሩ ነበረ፣ ሙሉ በሙሉ እስከሚያጥለቀልቃቸው ድረስ። ከዛ በኋላ ሙሉ በሙሉ ጠፉ። ኖህ ሲሰራ እነሱ እየሳቁበት ነበረ። የብሉይ ኪዳንን አንስቶ ጌታ ይሄን የተናገረው። የሰው ልጅ መምጣትም ደግሞ እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቷ ትወሰዳለች፣ አንዲቷም ትቀራለች። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ፣ ያንን ጊዜ ወቁ። ባለቤት ከሌሊቱ በየትኛው ሰዓት በየትኛው ክፍል እንደሚመጣ ሌባ እንደሚመጣ ቢያውቅ ኖሮ በነቃ ቤቱን ቢቆፍር ባልተወም ነበረ። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማይታሰብበት ሰዓት ይመጣል አለ። ቀኒቱን ሰዓቱን በአብ ልቦና የታሰበች መሆኗን በወልድ ቃልነት ያልተነገረች መሆኗን ለማሳየት የሰው ልጅም ቢሆን ወልድም ቢሆን አያውቅም ብሎ ተናገረ። ወደዛ ትንታኔ ባለፈው ስለ መምህራን ስላስተማሩ ወደዛ አልሄድም። አልተነገረም፣ ቀኒቱ አይትታወቅም። ነገር ግን ምልክቶችን ግን ሰጥቶናል። ምልክቶችን ግን ሰጥቶናል። የምጽአት ዘመን ከመምጣቱ በፊት ምን ምን ነገር ይከሰታል፣ ምን ምን ነገር ይሆናል የሚለውን ጌታችን ተናግሯል። እነዚህን ብንመለከት ነው ጥቂት ነገሮችን ብቻ ማለት ነው። እያንዳንዳቸውን አንተነትናቸውም፣ ግን ጥቂቶቹን እንደው አንድ ስድስት የምትሆነውን ብናነሳ የመጀመሪያው ብዙ መምህራን ስላስተማሩ ብዙ ማነሳው አይደለም። ሐሰተኞች ነቢያትና ሐሰተኞች መምህራን ይበዛሉ፣ ይመጣሉ። ከሌላው ጊዜ ሁሉ በበለጠ ሁኔታ፣ ከሌላው ጊዜ ሁሉ በተለየ ሁኔታ ወደ ምጽአት ዘመን ላይ እየቀረበ ሲሄድ ሐሰተኛ መምህራን፣ ሐሰተኛ ነቢያት ይበዛሉ፣ ይመጣሉ። እንግዲህ ዘመናችንን ዞር ብሎ ማየት ነው። ፌስቡኩን ምኑን ማየት ነው። እኔማ አሁን በጣም እየደነቀ መጥቷል። ከፊተኛው ጭራሽ ብሶበታል። የሐሰተኛ ነብይ ከሌ ነብይ ከሌ የሚባለው ከሕፃን እስከ ትልቅ ድረስ ጠቅላላ ያጥለቀለቀው ነብይ ነው። በፊት ሰባኪያን ይባሉ ነበር። በፊት ፓስተር፣ ሰባኪ ምን አሁን ነብይ ነው። ቃሉ ራሱ ነብይ ነው እንዳለ እንደ መጽሐፉ ቃል ልክ መጽሐፉ እንደተናገረው ሕግና ነቢያት እስከ ማን ነበሩ ነው የሚለው ጌታ። እስከ ዮሐንስ ነበሩ ላይ። በዚህ ዘመን ነቢያት ነው የበዙት። ከአሜሪካ፣ ከአውሮፓ፣ ከኢትዮጵያ መዓት ነቢይ እንደ ጉድ ነው የፈላው። እንዴ ዘመኑ በጣም የሚገርም ሆኖ ነው የምመለከተው። በእውነት በጣም የሚገርም ሆኖ ሐሰተኛ ነቢያትና ሐሰተኛ መምህራን ይበዛሉ፣ ይነሳሉ። ሁለተኛው ስብከተ ወንጌል ይስፋፋል። ይህ የመንግስት ወንጌል የመጨረሻው ዘመን ሲመጣ ይሰበካል፣ ይስፋፋል ነው። ጠቅላላ ያስተምራል። በአንድ በኩል እኮ ጥሩ ነው። ለፍርድ እንዲሆን ግን በሁሉ ቦታ ይሰበካል። ሩቅ ምስራቅ የሚታወቀው ምንድን ነው? በአብዛኛው ቡዲዝም፣ ሂንዱይዝም ምናምን ነበር። አሁን ጠቅላላ church ሁሉ አሁን ቢኬድ ቻይና፣ ኮሪያ ምን በሙሉ ጠቅላላ church በ church ስብከት በስብከት ነው። አሁን ወንጌል የማይነገርበት ቦታ የለም። ሌላ ይቅርና የእኛ ቤተክርስቲያን እንኳን በሩቅ ምስራቅ ያለውን እንደው አንድ ጊዜ ጉባኤ የተደረገው እንደው ትልቅ ሜዳ ላይ ሲታይ የሚደንቅ ነው። አረብ ሀገር ሊባኖስ አይመስልም። ኢትዮጵያም እንደዛ አይነት ትልቅ ጉባኤ ተደርጎ የሚያውቅ አይመስለኝም። ሀገር በሙሉ ነው ወንጌል የሚሰራው።
አገር በሙሉ ነው ወንጌል የሚሰማው የሚሰበከው። መጽሐፉ ግን ምንድን ነው ያለው? ወደ መጨረሻው ላይ ይህ የመንግስት ወንጌል ለፍርድ ይሆን ዘንድ በዓለም በሙሉ ይሰበካል። በዓለም በሙሉ ይሰበካል። በእኔ እድሜ ከኔ እድሜ ጀምረን ባለን ወጣቶችና አሁን ጎልማሶች ሆነናል። በሙሉ አሁን ሰባኪያን ነው። በአንድ በኩል ጥሩ ነው፣ ግን ትንቢቱም እየተፈጸመ መሆኑን ነው የሚያሳየው። እንሰበሰባለን። አሁን ከቻይና፣ ከኮሪያ፣ ከምን በሙሉ እንገናኛለን፣ እንወያያለን። ወንጌል የሚሰባበትን መንገድ እንወያያለን። በማህበረ ቅዱሳን በሉት በምን በሉት ይሰበካል። ነገር ግን ምንድን ነው የሚለው? ለፍርድ እንዲሆን ይህ የመንግስት ወንጌል በዓለም በሙሉ ይሰበካል። ከሩቅ ምስራቅ ከቻይና ጀምሮ በዓለም በሙሉ ይሰበካል። ይሄ ሁለተኛው ነው። እየሆነ ያለ ነገር ነው የሚታየው፣ እየተደረገ ያለ ነገር ነው የሚታየው። ሶስተኛ እንደ ኖህ ዘመን የሰው ልጅ ልበደንዳና መሆኑ ደግሞ ይሄን ያክል ደግሞ እየተሰበከ፣ ይሄን ያክል እየተነገረ፣ ይሄን ያክል እየተጮኸ፣ ይሄን ያክል እየተዘመረ ይሰማል እንጂ ሰው ወደ ተግባር ግን የለበትም፣ ወደ ልቦናው ግን የለበትም። በኖህ ዘመን እንደሆነ ብሏላ። እስከ መጨረሻው ሰዓት ድረስ እየሰሙ በኖህ ዘመን እኮ ሰምተዋል እኮ። ኖህ እኮ እየተናገረ የነበረው ጥፋት ይመጣል፣ አንተ ትቀልዳለህ ይሉታል። ስራ ፈቷል የሽማግሌ፣ እሱ ትልቅ መርከብ ይሰራል ከውሃ የሚድንበትን፣ እነሱ ግን ይቀልዱበት ነበረ። አሁን ወንጌል ይሰበካል፣ የሚቀልደውም ደግሞ የዛን ያክል ከሚሰማው ጀምሮ የማይሰማ አለ ብዬ አላስብም በዚህ ዘመን። በሙሉ ግን በወንጌል ይቀልዳል፣ በሁሉ ግን አይሰማም። ይሰማል እንጂ አይተገብረውም። በኖህ ዘመን እንደነበረው ይሆናል ነው ያለው። በኖህ ዘመን እንደሆነው ይሆናል። በኖህ ዘመን እንደነበረው ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ ያገባሉ፣ ይጋባሉ፣ ብዙ ነገር ያደርጋሉ። የጥፋት ውሃ ይዟቸው እንደሚሄደው እንደዛው ነው ብሎ ይህንን ነው ጌታ የተናገረው። ሶስተኛው እየሆነ ያለው እንደዛ ነው። እየሆነ ያለው እንደዛ ነው። ሌላው ያው ፍቅር ይቀዘቅዛል ይላል አይደል? ፍቅር ይቀዘቅዛል። ነገሩ ፍቅር ትልቅ ነገር ነው። ፍቅር ይቀዘቅዛል። እኔ አሁን እንደው ሳየው የድሮ ፍቅርና ያሁን አይደለም፣ በሌላ ሰው አይደለም፣ በራሴ ልቦና ላይ ራሱ መዝነዋለሁ። በዚህ በትንሽ ዘመኗ ራሱ ማለት የድሮቹማ ፍቅር አይገኝም። ጓደኛ ማለት ድሮ ምን ነበር? ጎረቤት ማለት ድሮ ምን ነበረ? የሚያውቁት ሰው ማለት ምን ነበረ ድሮ? አሁን ምንድን ነው ያለው? የለም። ፍቅር የሚባለው ነገር ራሱ የለም። እንደው የውሸት ካልሆነ በስተቀር የለም። ከሰው ልቦና ላይ እየጠፋ እየጠፋ ነው ያለው። ከሰው ልቦና ውስጥ እየሸሸ እየሸሸ ነው ያለው። ላፍቅርህ እንኳ ልውደድ እንኳ ቢል በፍጹም እየመጣለት አይደለም። ፍቅር ይቀዘቅዛል። ከሰው ልጆች በሙሉ ፍቅር ይቀዘቅዛል። መጨረሻው ዘመን ላይ ሲሆን ይሄኔ ይሆናል ይላል። ሌላው የበለስ ማቆጥቆጥ ነው። እችኛዋ አንድ ነገር ብቻ ብዬ ነው የምሄደው። የበለስ ማቆጥቆጥ፣ በለስ ስታቆጠቁጥ ምሳሌውን ከማ ተማሩ አለ። ምሳሌውን ከበለስ ተማሩ። ከቁጥር 32 ላይ ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ እያለ ይሄን ይናገራል። ያን ጊዜ በጋ እንደቀረበ ታውቃላችሁ። እንደ ኢትዮጵያ ዛፍ ስላልሆነ ነው። ክረምት ላይ ነው እኛ ሀገር አይደለም ዛፎች በደንብ የሚሉት። እዚያው እንደ አሜሪካ ዛፍ ነች በለስ ራሷ ማለት ነው። ክረምት ላይ በሙሉ የደረቀ ትመስልና በጋ እየቀረበ ሲሄድ ታቆጠቁጣለች። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንደዚሁም የሰው ልጅ መምጣት ይሆናል። በጣም የሚደንቀው የኢትዮጵያ ቤተክርስቲያን ሊቃውንት የወንጌልን አንድምታ የተረጎሙት በ10ኛው፣ በ12ኛው፣ በ13ኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ነው የተረጎሙት። በለስሰ ቤተ እስራኤል እሙንቱ ብለው ነው የተረጎሙት። በለስ የተባሉት ቤተ እስራኤል ናቸው። የጌታ ምጽአት ከመሆኑ በፊት ከዓለም በሙሉ ይሰበሰባሉ፣ የራሳቸውን መንግስት ያቋቁማሉ፣ ኃያል ይሆናሉ። ይህን በ15ኛው ክፍለ ዘመን አይታሰብም። በነገራችን ላይ በ10ኛው ክፍለ ዘመን ይህ አይታሰብም። እስራኤል መቼ የጠፋችው? እስራኤልን ጥጦስ ያጠፋው መቼ ነው? በ70 ዓመተ ምህረት አይደል? በ70 ዓመተ ምህረት የተሰራው ቤተ መቅደስ ፈረሰ። እስራኤላውያን በዓለም በሙሉ ተበተኑ። ትልቅ አመፅና ጦርነት ተካሂዶ ጌታ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ የተናገረው የተፈጸመው በ70 ዓመተ ምህረት። እስራኤላውያን በሙሉ ተበተኑ። በአውሮፓ ቀድሞ በሄዱበትም ሀገር እየተከተሉ በአፍሪካም በኢትዮጵያም በየቦታው ተበተኑ። በጀርመን፣ በራሻ፣ በምን ጠቅላላ ተበተኑ። በእንግሊዝ፣ በሁሉም ሀገር ላይ ስንት ዓመተ ምህረት? 70 ዓመተ ምህረት። ከ70 ዓመተ ምህረት ጀምረው እስከ 19ኛው ክፍለ ዘመን ድረስ እስራኤል የሚባል መንግስት፣ እስራኤል የሚባል ሀገርም አልነበረም። በ1948 ዓመተ ምህረት ነው የመጀመሪያ እንደ መንግስት የተቋቋሙት። እንዴት አድርገው ነው የገቡት? ልጆቻቸው እንግዲህ ከሺህ ምናምን ዓመት በኋላ መሬት እየገዙ ነው የገቡት። ቤት መስሪያ ቤት እየገዙ ነው የገቡት እስራኤላውያን። በ48 መንግስት አቋቋሙ እና መንግስት ሆኑ። እስራኤል አሁን ምንድን ነች? እንደው በመካከለኛው ምስራቅም በየትኛውም ሀገር በለው እስራኤል ምንድን ነች አሁን? ሀያል ሀገር ነች። በ15ኛው ክፍለ ዘመን የኢትዮጵያ ቤተክርስቲያን ሊቃውንት በ10ኛው ክፍለ ዘመን እስራኤል ይሰበሰባል፣ መንግስት ያቋቁማል፣ ሀያል ይሆናል። መንፈስ ቅዱስ ካላመለከታቸው በስተቀር ምን አይነት የፖለቲካ ትንታኔ ምን ያክል እውቀት ነው እንደዚህ ሊሰጣቸው የሚችለው? አይችልም። መጽሐፍ እኮ በሙሉ እኮ የሚለው ምድረ ፍልስጤም ብሎ ነው የሚጠራው። እስራኤል የሚባል ሀገር ጌታ የተወለደው የት ነው? በምድረ ፍልስጤም ነው ተወለደ የሚባለው። በእስራኤል ሀገር ተወለደ ብሎ መናገር በ12ኛው ነው በ13ኛው በሊቃውንቱ ስለማይቻል እስራኤል የሚባል ሀገር የለም። ሰውን ማደናገር ነው የሚሆነው። ጌታ የተወለደ የት ነው? በምድረ ፍልስጤም፣ በፍልስጤም ምድር በቤተልሔም ተወለደ ነው እንጂ የሚባለው እስራኤል መንግስት አልነበረም። ስለዚህ የመጨረሻው ዘመን ሲመጣ እስራኤል መንግስት ትሆናለች ነው። ከ48 ጀምሮ እንግዲህ አንድ 60 ዓመት ስንት ሆናት ማለት ነው። እንግዲህ ከ48 50 ዓመት፣ 50 60 ዓመት አካባቢ ሆናት። ስለዚህ ምሳሌውን ከበለስ ተማሩ ያለው በለስሰ ቤተ እስራኤል እሙንቱ ብሎ ሊቃውንቱ የተረጎሙት የእስራኤልን መምጣት ነው፣ የእስራኤልን መንግስት መሆን ነው። በዚህ ብቻ አይበቃም። በጣም የሚገርመው ሐሰተኛ ክርስቶሶች ይመጣሉ፣ ሐሰተኛው ክርስቶስ ይመጣል ይላል። ይህን ደግሞ ቤተክርስቲያን ሊቃውንት አሁን ተርጉመውታል። ሐሰተኛ ክርስቶስ፣ አሁን ሐሰተኛ ነቢያት ነው እየመጡ ያሉት። አሁን ሐሰተኛ መምህራን ነው እየመጡ ያሉት። መጨረሻ ላይ ማን ይመጣል? ሐሰተኛው ክርስቶስ ይመጣል። ሐሰተኛው ክርስቶስ ይመጣል። ገና አልመጣም እስካሁን። እንግዲህ ተወልዶ እያደገም ሊሆን ይችላል። ምን ደረጃ ላይ እንደደረሰ አናውቅም። ሐሰተኛው ክርስቶስ ይመጣል፣ ተአምራትን ይሰራል። ፀሐይን እስከ ማጨለም፣ ጨረቃ እንዳታበራ እስከ ማድረግ፣ ዓለሙን በሙሉ እስከ መቆጣጠር ብዙ ተአምራትን ይሰራል ነው የሚባለው። ሐሰተኛው ክርስቶስ እንዴት ነው የሚመጣው? ሐሰተኛው ክርስቶስ የት ነው የሚወለደው? የት ነው የሚወለደው? እስራኤል ነው የሚወለደው። ከማን ነው የሚወለደው? ከእስራኤላውያን ነው የሚወለደው። እንዴት ነው የሚወለደው? ይህም ደግሞ ገባ ብሎ አሁን ያለውን የ Judaism እምነት ማንበብ ነው፣ ማየት ነው። አሁን Judaism እስራኤል ብትሄዱ አጋጣሚ ሆኜ ሄጄ ስላየሁት ማለት ነው። የሙሴና ማለት የዳዊትና የሰለሞን መቃብር ላይ ልክ እዛው ከመስጊዱ አጠገብ ነው። ቤተ መንግስቱና የነሱ መቃብርና ቤተ መቅደሱ ማዶ ለማዶ ነው የሚታዩት። በዛ በመቃብሩ ላይ 24 ሰዓት መዝሙረ ዳዊት ይደገማል። 24 ሰዓት በፈረቃ ጸጉራቸውን ያስረዘሙ፣ ቆባቸውን ያደረጉ፣ ሰው ይግባ አይግባ፣ አጠገባቸው ሰው ይምጣ አይምጣ፣ ቱሪስት እንደፈለገ መጎብኘት ይችላል። ምንም የማይሰሙ ወይም የማያዩ 24 ሰዓት እዛ ቆመው መቃብሩ ላይ ይሰግዳሉ፣ ዳዊት ይደግማሉ። ዳዊት የዚህ ያለው 150 መዝሙር ብቻ አይደለም፣ ከዛ በላይ ነው የዳዊት መዝሙር ይዘምሩ። በእነሱ በልምዳቸው ያመጧቸው በጣም ብዙ መዝሙሮች አሉ። ያንን ጸሎቱን ጨርሶ በፈረቃ ይወጣል፣ ሌላው ይመጣል። 24 ሰዓት ነው የሚደረገው። አክራሪዎቹ አይሁዶች ገና ይመጣል መሲሁ ብለው እየጠበቁ ነው ያሉት። ገና ይመጣል፣ የፊተኛው ሐሰተኛ ነው፣ ትክክለኛው ገና ይመጣል ብለው እየጠበቁ ነው ያሉት። እንደጠበቁትም ከድንግል ይወለዳል፣ ድንግል ነኝ ከምትል ካንዷ ይወለዳል፣ እኔ ነኝ ትክክለኛው ይላል። መጨረሻ ላይ ኤልያስና ማናቸው ይመጡት? ያልሞቱት ወደ ሕያዋን የሄዱት ኤልያስና ሄኖክ እነሱም ተመልሰው ይመጣሉ። እነሱን እስከ መሰዋት ድረስ ይደርሳል። የአርማጌዶን ጦርነትን መዓት ነገር ይከሰታል። እነዚህ ሁሉ ተከስተው ሐሰተኛው ክርስቶስ ሐሰተኛው መሲህ በምድር ላይ አማኝ በሙሉ እስከሚጠፋ ያመኑት ሁሉ እስከሚክዱ ድረስ ምን ይላል መጽሐፉ? ያመኑትንም እስከሚያስክድ ድረስ ድንቅ ታምራትን ያደርጋሉ ነው። ድንቅ ታምራትን ያደርጋሉ። የሞተ ያስነሳሉ። የታመመ ይፈውሳሉ። የሞተ ያስነሳሉ። ይህ ሰው የሞተ ቢያስነሳ አታምኑ? በአንድ ጊዜ አይደለም የምናምነው። አንድ 5 ቀን የቆየ ሰው እያሁን ብድግ አድርጎ አንድ ፓስተር ቢያስነሳ ከዚህ የበለጠ ሃይማኖት ማን ነው ያለው ነው የምንለው። እጅግ በጣም ትልቅ ታምራትን ያደርጋሉ። እጅግ በጣም ድንቅ ነገሮችን ይሰራል። ያመኑት እስከሚጠራጠሩ ድረስ እንዴ የያዝኩት ትክክል ሃይማኖት ነው ወይስ ምንድን ነው ብሎ እስከሚጠራጠር ድረስ ተአምራትን ያደርጋሉ። ተአምራት ይሆናል። ድንቅ ተአምር ይደረጋል። ከዚያ ወዲያው ምጽአቱ ይሆናል። እነዚህ በሙሉ በመደዳ የሚመጡ ናቸው። አሁን እንግዲህ ያልተከሰተው እኔ ክርስቶስ ነኝ ያለው ነው። እንግዲህ ለእኛ በዚህ ዘመን ላይ አቅማችን አውቆ ክርስቶስ እንግዲህ እሱን አላመጣውም እንጂ ሌላውማ ሆኗል። እየሆነ ነው ያለው፣ እያየነው ነው ያለው፣ እየተደረገ ነው ያለው። ስለዚህ ቀኑን አታውቁም ይበል እንጂ ቀኑ ሲደርስ የሚሆነውን ነገር ግን በሙሉ በዝርዝር ነግሮናል። በቅደም ተከተል ደግሞ እግዚአብሔር የገለጠላቸው ሊቃውንቱ መምህራኑ ደግሞ እያስተማሩ እያስተማሩ አሁን ያለንበት ዘመን ላይ ደርሰናል። ስለዚህ ቀኒቷን አታውቁም ይበል እንጂ ምልክቷን ሰጥቶናል። እንዴ ታዲያ ይምጣ ምን ችግር አለ? ቢመጣ ምን ችግር አለ? እንዴ የጌታን መምጣት በደስታ እንጂ መጠበቅ ያለብን ለምንድን ነው የምንፈራው? ቢመጣስ? ቢመጣ የዛሬ 2000 ዓመት እንዳደረገው ለድህነት አይደለም የሚመጣው። ለድህነት አይደለም የሚመጣው። ለማዳን አይደለም የሚመጣው። ለፍርድ ነው የሚመጣው። ትልቁ ጥያቄ እዛ ጋር የሚመጣው ለፍርድ ነው። ሊፈርድ ነው የሚመጣው። ለእያንዳንዱ እንደ ስራው ለመስጠት ነው የሚመጣው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ የሚመጣው ለምን እንደሆነ ይናገራል። ምዕራፍ 25 ከቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ላይ ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹን በግራው ያቆማቸዋል። ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ?
ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታስረህ ወይስ ታርዘህ ታመህ ወደ አንተ አይተን አላገለገልንህምን? መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ከላንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። እነዚያ ወደ ዘላለም ቅጣት፣ ጻድቃን ወደ ዘላለም ሕይወት ይሄዳሉ ይላል። እንግዲህ የሚመጣው ይሄን ለማድረግ ለመፍረድ ነው የሚመጣው። በጣም የሚደንቀው እንግዲህ ፍርድ ሲሰጥ የሚሰጠው ምግባር ላይ ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም። መቼ ነው እኛ ደግሞ ተርቤ አብልታችሁኛል፣ ተጠምቼ አንተን ደግሞ መቼ አይተን ያበላን መቼ ያጠጣን ሲሉት ለሰው ላይ ያደረጋችሁት ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንደሆነ ቆጥረዋለሁኝ አላቸው። እነዛም ደግሞ ሲወቅሳቸው እንደ አይተን መቼ ነው የተውን ሲሉት ለሌሎቹ ስላላደረጋችሁ ለእኔ አላደረጋችሁም አላቸው። እንግዲህ እየፈረደ ያለው በስራ እንደ ስራ ነው እየሰጠ ያለው። የሚገርማችሁ እነዚህ የሚፈረድባቸው በሙሉ ሃይማኖት ያላቸው ናቸው። ሃይማኖት ያላቸው ናቸው። ሁለቱ ምንድን ናቸው? አማኞች ናቸው። የሚለያዩት በምንድን ነው? በስራ ነው የሚለያዩት። ሁለቱም ሃይማኖት አላቸው። በግራ ያሉትም ሃይማኖት አላቸው፣ በቀኝ ያሉትም ሃይማኖት ያላቸው። የተፈረደባቸው በምንድን ነው? በስራ ነው። ሌሎቹ ምን ወሰዳቸው? የማያምኑት የት ገቡ? የማያምኑትማ አላበላችሁኝም አላጠጣችሁም የሚል ጥያቄ የለባቸውም። ይሄ ጥያቄ የለባቸው። እንዴት የለባቸው? አዎ መጀመሪያውኑ የሚያውቁት አይደሉም። ይሄ ጥያቄ እነሱን አይመለከትም። እነሱ መቼ ተፈርዶባቸዋል? አሁን ሁሉ ተፈርዶባቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያዕቆብ ምንድን ነው ያለው? ስለ ምግባርና ስለ እምነት ሲናገር፣ ስለ እምነትና ስለ ምግባር ሲናገር ያዕቆብ ምንድን ነው ያለው? አንተ እምነት አለኝ የምትል፣ አንተ እምነት አለኝ የምትል እምነትን በስራ የማታሳይ፣ እምነት ያለ ስራ ምንድን ነው? የሞተ ነው። እዚህ ክርክር ላይ ምንድን ነው ያነሳው? አንተ ታምናለህ፣ ማንም ያምናል ያለው አጋንንትም ያምናሉ። እንግዲህ አጋንንትና ያ ሰውዬ በተለያዩት በምንድን ነው? በምግባር ነው። ሰይጣን ያምናል ወይስ አያምንም? የዘላለም ሞት የተዘጋጀው ለማን ነው ይላል ዮሐንስ እዚህ ወንጌሉ ላይ፣ ለሰይጣንና ለመላእክተኞቹ ወደ ተዘጋጀው እሳት ሂዱ ነው ያለው። ሰይጣንም አይፈረድበትም የዛን ቀን መጀመሪያውኑ ስለማያምን፣ ጥሩ ስላልሆነ፣ ምግባር ስለሌለው፣ በትዕቢቱ አምላክ ነኝ ስላለ ለእሱ የተዘጋጀ ነው። የማያምን ሰው እንግዲህ የሚያምንና የማያምነው ሰው የማያምነውንና ሰይጣን እንኳን ስናወዳድር ሰይጣንና አማኝ ወይም ትክክለኛ ስራ ያለው ሰው የሚለያየው ምንድን ነው? በስራ ነው። በሃይማኖትማ አጋንንትም ያምናሉ። ያዕቆብ ያለው ምንድን ነው? አጋንንት ያምናሉ፣ ይንቀጠቀጣሉ። የሌላቸው ግን ምንድን ነው? መጀመሪያውን የወደቀው አምላክ ነኝ ብሎ አምላክ አለመሆኑ እያወቀ፣ አምላክ አለመሆኑ እያወቀ አምላክ ነኝ በማለቱ ነው ሰይጣን የወደቀው። አምላክ አለመሆኑን ያውቃል። ምክንያቱም ፈጣሪ አይደለም እሱ። በዚህ ምክንያት አምላክነትን ስለፈለገ በትዕቢት ወደቀ። ለሃይማኖትማ ሃይማኖት አለው። የወደቀው በምንድን ነው? በምግባር ነው።
ለእሱ ምን ተዘጋጀለት? የዘላለም ቅጣት ተዘጋጀለት። የማያምኑት ከሰይጣን ጋር ሲወዳደሩ የትኛው ነው የሚከፋው? የማያምነው ከሰይጣን ይከፋል። ለሰይጣን የተዘጋጀ ከሆነ ያ ለሚያምነው ማለት ነው። ሃይማኖት እንትን ምግባር ግን ለሌለው በትዕቢት ለወደቀው ከተዘጋጀ ለማያምነው ከሰይጣንም የበለጠ አምላኩን የማያውቀው። ሰይጣንማ ያምናል ይንቀጠቀጣል ተብሎ፣ ሰይጣንማ ያውቃል ይንቀጠቀጣል፣ አምላኩን ያውቃል ይፈራል። መጽሐፍቱ በሙሉ የሚናገሩት ይሄን አይደለም። ብሉይም ሐዲስም እንመልከት። ሰይጣን ምን ያክል አንተ ክርስቶስ ማን እንደሆንክ አውቀንሃል፣ ቀናችን ሳይደርስ ስታጠፋን መጣህ፣ ማን እንደሆንክ አውቀንሃል። ማርቆስ ወንጌል ላይ ሰይጣን ምን ያክል እግዚአብሔርን እንደሚፈራ ምን ያክል እንደሚንቀጠቀጥ መጽሐፍቶች ይናገራል። የማያምን ሰው ምን ያክል ሰነፍ እንደሆነ ነው የሚያሳየው። ለመሆኑ ይቺ ዓለም ፈጣሪ የላትም? አእምሮ ላለው ሰው የላትም? እንደው ዝም ብላ የመጣች ነች? ምን አይነት መኝታ ነው? አዋቂ ነኝ ተመራማሪ ነኝ የሚለው፣ ሳይንቲስት ነኝ በጣም ትልቅ ሰው ነኝ የሚለው፣ አምላክ የለም ብሎ እንቅልፉን ለጥ የሚለው ምን ሆኖ ነው? ይቺ ዓለም መጋቢ የላትም ወይ? በሳይንስ ነው ወይ ያገኘው? በምርምር ነው ወይ ያገኘው ይላል ወይ? እኔ ጂኦሎጂስት ነኝ በሙያዬ። ሳይንቲስቶቹ የሚያነቡትን ያክል እንደው የትልቆቹ ያክል ባይሆን አንብቤያለሁ፣ ተምሬያለሁ። እንኳን ህይወት ያላቸው ህይወት የሌላቸው ነገሮች ስርዓታቸው የሚደንቅ ነው። ድንጋይ ዝም ብሎ አይደለም። መዓት ስርዓት ነው ያለው፣ መዓት ምህንድስና ነው ያለው። ውሃ ዝም ብሎ አይደለም። ውሃ እኮ ዓለም ሲፈጠር የተፈጠረ ውሃ ነው አሁንም ያለው። አይጎልም፣ አይጨምርም፣ አይቀንስም። ውሃ እኮ ብትጠጣው ተመልሶ ይወጣል እንጂ ይዞራል፣ ከአንዱ ይዞራል፣ አይቀንስም። Circulate ነው የሚያደርገው፣ እዛው ነው የሚሽከረከረው። ውሃ ተጠጥቶ የሚያልቅ ይመስለናል አይደል? ተጠጥቶ የሚያልቅ ተመልሶ እዛው ነው circulate የሚያደርገው። አጥበንበት የምንጨርሰው አይደለም፣ circulate ነው የሚያደርገው። የተፈጠረችው ውሃ አትቀንስም፣ አትጨምርም። ይሄ ሳይንስ ነው የሚለው። አትጨምርም፣ አትቀንስም። ትተናለች፣ ተመልሳ በረዶ ትሆናለች፣ ተመልሳ ደግሞ ትዘንባለች። ብንጠጣትም ምግብ ብንሰራባትም ልብስ ብናጥብባትም ውሃ ያችው ነች። አትጨምርምም አትቀንስም። ይቺ ስለ ውሃ ብቻ ስናነሳው የበረዶን የውሃን ጠቅላላ ጠባይ ብናይ ብንመረምር የሚደንቅ ነው። ሳይንስ የበለጠ እግዚአብሔር እንዳለ የሚያሳይ እንጂ እግዚአብሔር እንደሌለ የሚያሳይ አይደለም። ፍልስፍና ውስጥ የፈለገ ያህል ብንገባ አምላክ መኖሩን ይነግረናል እንጂ አምላክ አለመኖሩን አይናገርም። የማያምን ሰው ሰነፍ ሰነፍ ነው እንዳይባል ብልጥ ነው፣ ተመራማሪው ሳይንቲስት ነው። ደካማ ነው እንዳይባል የሚደንቅ ነገር ይመራመራል። ወደ አምላክ ሲመጣ ግን ሰነፍ ነው። የሚደንቅ ምህንድስና የሰራትን ዓለም፣ ዓለምን የሰራውን አምላክ አይንን እንኳን ይችን አይንን እንኳን ብንመራመራት በጣም የሚደንቅ ነው። ተፈጥሯችን የሚደንቅ ነው። አወላለዳችን የሚደንቅ ነው። አስተዳደጋችን የሚደንቅ ነው። ይሄን በሙሉ የሰራን አምላክ የለም ብሎ የሰው ልጅ በስንፍናው ለጥ ብሎ ይተኛል። ሰይጣን እንኳን በልጦታል፣ ተሽሎታል። ቢያንስ ምን አለው? እምነት አለው። ምግባር ግን የለውም። ተርቤ አላበላችሁኝም፣ ተጥሜ አላጠጣችሁኝም የሚላቸው አምነው ያልሰሩትን። ሃይማኖት የሌላቸውማ ከሰይጣንም ብለው ለሰይጣንና ለመልእክተኞቹ የተባለው ለሰይጣንና ለማን የተዘጋጀው? ለመልእክተኞቹ ወደ ተዘጋጀው ሂዱ። ያላመነውማ ለእሱ የተዘጋጀለት፣ ሃይማኖት ለሌለው ለእሱ የተዘጋጀ ነው። ከአማኙ ውስጥ ደግሞ ምግባር የሌለውን የዛን ቀን ይፈርድበትና ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ያመነብኝ ቢኖር ያመነብኝ ለዘላለም ይሆናል፣ ቃሌን ስላልተቀበላችሁ በእኔም ስላላመናችሁ ማነው ይፈርድባችሁ ያለው? ቃሌ ይፈርድባችኋል። ማነው ይፈርድባቸው? ክርስቶስ አለ። እኔ በማንም አልፈርድም አለ። እንደው እኔ ስመጣ በማንም አልፈርድም፣ ቃሌ ራሱ ይፈርድባችኋል እንጂ በነማ በማያምኑት የዛን ቀን ለፍርድ የሚቀርቡት በምግባራቸው በሃይማኖት ጥሩዎች ሆነው በምግባራቸው የወደቁት ምግባር የሌላቸውን ይፈርድባቸዋል። እነዛ ለሰይጣንና ለመንፈስ ከተዘጋጀላቸው ወደዛ ግን ይሄዳሉ። አለማመን ግን እኔ በጣም በጣም ሃይማኖት የለሽ ነኝ ብሎ የሚናገር ሰው ካለ በጣም የሚደንቅ ሰው ነው። ከስንፍናም በላይ ስንፍና ነው። የተሳሳተ ሃይማኖት ሊኖረው ይችላል እንጂ የተሳሳተ እምነት ሊኖረው ይችላል እንጂ ዓለም ፈጣሪ መጋቢ የላትም ብሎ አዋቂ ነኝ ብሎ የሚል ሰው ካለ በጣም ተሳስቷል። አለመሳሳቱም ደግሞ አይቀበልም። በጣም እንደውም የተሳሳት ነው እኛ ነን። አሁን እዚህ ሃይማኖታዊ የሆኞች የሆነው እኛ እንደውም የተሳሳትን ነን በሱ በጣም ስህተት ነው። በጣም ስህተት ነው። ዓለም ያለ መጋቢ ያለ እረኛ አይደለም ያለችው። የሚነጋው የሚመሻው አንዴ እግዚአብሔር በሰራው ስርዓት ነው እንጂ ዝም ብሎ አይደለም። ክረምትና በጋ የሚፈላለቁት ዝም ብሎ አይደለም። አንዴ በሰራው ስርዓት ነው እንጂ ለእኛ ዝናብ ለማዝነብ winter የሚመጣው ሙቀት ሊሰጠን summer የሚመጣው አስቦ ነው። እግዚአብሔር ባያደርገው ይሄን ምህንድስና ባያደርገው ለእኛ አስቦ ነው የሚያነጋልን የሚያመሽልን። ምን አስቸገራት መሬት? ምን አስቸገራት? ፊዚክስ ተፈጥሮ አስቸግሯት ነው ልንል እንችል ይሆናል። እንዴ እሱ ያንን ስርዓት ማን ነው የሰራው? ያንን ምህንድስና ማን ነው ያደረገው? እንደው ስንፍና ነው፣ ስንፍና ነው። ድንቁርና ነው እንዳይባል ከኛ በላይ ስለሚያውቁ ስንፍና አምላክ አለ። ስለዚህ ፍርዱ የሚመለከተው ለፍርድ ነው የሚመጣው። ለፍርድ ሲመጣ ግን እነዛ የተዘጋጀላቸውን አማኞች ያልሆኑት አሁኑ ተፈርዶባቸዋል። የዛኔ ግን ሃይማኖተኞች ሆነው ምግባር ለሌላቸው ሊፈርድ ይመጣል። የሚመጣው እንግዲህ ለፍርድ ነው የሚመጣው። ይህ ከሆነ ያው ጌታ አሁን እንደፈረደማ ተናግሯል። ዮሐንስ ምዕራፍ 12 ከቁጥር 48 ላይ ብታዩት እኔ አሁን አልፈርድም፣ በቃ ባላመነው ላይ already ተፈርዶበታል ነው የሚለው። አሁን እዚቹ ምድር ላይ ተፈርዶበታል። ሌላ ነገር ሲመጣ በቀኝ ይሁን በግራ መቆም የሚል ጥያቄ የለበትም። እሱ already መቆሚያውን አውቆታል። አዎ already መቆሚያውን አውቆታል። ይህን ነው የሚለው። የማያምንብኝ ቢኖር አሁኑኑ ተፈርዶበታል ነው። የምጽአት ፍርድ አይደለም የሚጠብቀው። ይህን ካለ በኋላ እንግዲህ ምጽአቱ ሁለት ነው። ቅድም እንዳልኩት ደብረ ዘይትን እንግዲህ አባቶቻችን በትርጓሜ ባስቀመጡት ባለፈው እሑድ አለፈ ብለን የሚቀጥለውን ዓመት እንጠብቅ እንዳንል ሁለተኛው ምጽአት ደግሞ አጠገባችን ላይ አለ። ሁለተኛው ጎናችን ላይ አለ። እዚህ አጠገባችን የማናውቀው ምጽአት በምንድን ነው? የክርስቶስ ምጽአት ነው አንደኛው። ሁለተኛው ምንድን ነው? የእያንዳንዳችን ዕለተ ሞት ነው። የእያንዳንዳችን ዕለተ ሞት ራሱ ምንድን ነው? ምጽአት ነው። ለምን ከሞታችን በኋላ ሌላ ተግባር ሌላ ነገር የለም። ያበቃል። ደሞዛችን የስራችን የዛን ቀን የምናገኛት የሞትን ቀን አበቃች። ስንሞት ነፍሳችን ከስጋችን ስትለይ ያለችባት ሁኔታ ክርስቶስ ሲመጣ በቀኝ እንቁም በግራ እንቁም የምትወስነው ያቺ በመኪና አደጋ እንሙት፣ ትን ብሎን እንሙት፣ ታመም እንሙት፣ ምንም ሆነ ብቻ እንሙት፣ ያቺ ሰዓት ምጽአት ነው። ከዛ በኋላ ሌላ ነገር የለም። ከዛ በኋላ ሌላ ነገር የለም። ከዛ በኋላ ንስሐ የለም። ከዛ በኋላ ሌላ ምንም የምናደርገው ነገር የለም። ያበቃል። በፈለገው እድሜ ይሁን እዛ ላይ ያበቃል። ስለዚህ ምንድን ነው ማለት ነው? ምጽአት ነው። ሞታችን አናውቀውምና ጠብቁ ነው የሚለው። ሞትና ምጽአት ሁለቱም አንድ ናቸው። በትርጓሜ ሁለቱም አንድ ናቸው። ሰው ከሞተም በኋላ የሚጠብቀው ምንድን ነው? ፍርዱን ነው የሚጠብቀው። በምጽአትም የሚጠብቀው ፍርዱን ነው። ስለዚህ ቀኒቱን አታውቁምና ተግታችሁ ኑሩ፣ ተዘጋጅታችሁ ኑሩ ሲል ያኛውን ዋናውን ምጽአት ብቻም አይደለም፣ የእያንዳንዳችንን የሞት ነው፣ የሞት ዕለትን ነው። ሁለቱም ደግሞ የሚገርመው የሚቀሩ አይደሉም። ሁለቱም የሚቀሩ አይደሉም። የፈለገ ያክል ሕክምናችን ብንከታተል፣ የፈለገ ያክል ኢንሹራንሳችን ቢሟላ፣ የፈለገ ያክል ብንሆን አትቀርም፣ አትቀርም ሞት። የፈለገ ያክል ሚሊዮነር ብንሆን፣ የፈለገ ያክል ስልጣን ቢኖረን አትቀርም። ሞታችን እንደማትቀር ሁሉ ምጽአትም አይቀርም። በቀኝ በግራ መቆም ለሚያምኑ የግድ ይሆናል። እምነታቸው የተመሰከረላቸው በምግባራቸው ይለያሉ። እንግዲህ የምግባሩን በተመለከተ ቤተክርስቲያን ምንድን ነው የምታደርገው ክርስቲያን ሲሞት? ምክንያቱም የምትፈታው ማንን ነው? አሁን አምነው የሞቱትን ነው ማለት ነው። አምኖ ያልሞተ እኮ አልፈታም። ታውቃላችሁ አይደል? የኢትዮጵያ ቤተክርስቲያን ስርዓት አምኖ ያልሞተ ክርስቲያን ላልሆነ ሰው ፍታት ይፈታል። እስላም ቢሞት ይፈታል። እንደውም አንዳንድ ጊዜ በጣም በትርጓሜ የሄዱና ራሱን የገደለም አልፈታም ይባላል አይደል? ቀኖናው ይሄን ነው የሚያስቀምጠው። ራሱ ከገደለም ምክንያቱም ይሄ ሰው ከምን ወጥቷል ማለት ነው? ከምግባር ወጥቶ ወደ ምን ሄዷል? ወደ ሃይማኖት ሄዷል። ይህን ፈትቼ ያጸድቀዋለሁ ማለት ስለማይቻል፣ ሌላውን ግን ሲያውቅም ይሁን ሳያውቅም ይሁን ቢበድል ቤተክርስቲያን ምንጊዜም ማሰብ ያለባት በቀኝ እንዲቆም ስለሆነ ለሞተው ወገኗ ትጸልያለች፣ ፍታት ትፈታለች፣ ማረው ትላለች። አማኝ ነው። አማኝ ስለሆነ ደግሞ ድህነትን ደግሞ ያገኛል። ምክንያት ብቻ ፈልጎ እግዚአብሔር ያድነዋል። Already ምንድነው ያ ሰውዬ አማኝ ነው። በምግባር የሚፈረድብን ፍርድ ትንሽ ነው ማለት ግን አይደለም። ግን እግዚአብሔር ምክንያት ፈልጎ ግን ምን ያደርገናል? ያጸድቀናል፣ ያጸድቀናል። አንዳንዶች በጣም ይገርማል። ደብረ ሊባኖስ ሄዶ ቢቀበር ይሄን ያገኛል ሲባል እንደ ሰው ስለተቀበለ ብቻ ያገኛል እንደ ብለው ሽንጣቸውን ገትረው ይከራከራሉ። አማኝ ነው እኮ መጀመሪያ ደረጃ። ደብረ ሊባኖስ ሄጄ እቀበላለሁ ብሎ ሲል እኮ አማኝ ነው መጀመሪያ። ምንድን ነው የቀረው ማለት ነው? ምግባር ነው። ሃይማኖትማ ከሌለው መጀመሪያም ለፍርድ አይቀርብም። Already ተፈርዶበታል። ደብረ ሊባኖስ አይደለም የፈለገ ቦታ ቢቀበር መጀመሪያም ልቀበል ብሎም አይሄድም። ምን ሊያደርግ ይሄዳል? ለሱ ቢቃጠልም ቢቀበርም ቢጣልም ለውጥ የለውም። ለማያምን ሰው ከሞተ በኋላ ምንም ይመጣል? እንደ እንስሳ ነው ብሎ የሚያስበው እኮ በቃ እንደ እንስሳ እንደሚሞተው እኔ እሞታለሁ። ከዛ በኋላ የፈለገው ቢደረግ ምን አለ? ብቃጠል ብጣል ምን ይደረግ? ዓይኔን ኩላሊቴን ጠቅላላ በሙሉ አውላልቃችሁ ሌላ ሰው ብትሰጡ በጣም ደስተኛ ነኝ ብሎ ነው የሚቀበለው። እኛም ከክፋት አይደለም ይሄንን ልናደርግ እንችላለን። ቢሆን ምንም ክፋት የለውም። ግን ከሞት በኋላ ምን ብሎ ነው የሚያስበው? ለሚያምን ሰው ነው እዚህ ብቀበር። ይሄን የሚለው ምንድን ነው? ከሃይማኖት እኮ የተነሳ እኮ ነው። እዚህ ብቀበር ደህንነቴን የሚለው እኮ ሃይማኖት ስላለው ነው። ለምንድን ነው ቅዱስ ቦታ ላይ ሊቀበር ብሎ ሰው ባለ እንደ ከሃዲ አድርገን የምንቆጥረው? ግን ምን ሳይገባን ማለት ነው። አማኝ እኮ ነው ይሄን ያሰበው፣ ስላመነ ነው ይሄን ያሰበው። ባያምንማ ይሄን አያስብም። እግዚአብሔር ደግሞ በሃይማኖት ሆኖ በምግባር ድክመታችን ስለሚያውቅ በምግባር የሚመጣብንን ነገር በሙሉ ምክንያት ፈልጎ ያድነናል። ስብሐት እንኳ ብለን መጨረሻ ላይ ስብሐት አቡነ አቤብ የሰጣቸው የበላውን ሰው እስቲ በመብላት ይጸድቃል አይደለም፣ እንደው በመብላት በትንሿ ነገር እንዲጸድቅ እኮ ነው። ምክንያት ነው የሚፈልገው እግዚአብሔር ለማዳን። በዚህ አይነት እኔ እምነት አለኝ በእውነት እነዚህ ሁሉ ቅዱሳን እያሉ፣ እነዚህ ሁሉ እያሉ፣ የአማላጆቼ እያሉ እንደው በምግባር በኩል በሃይማኖት በኩል ብቻ ከሃዲ ያልሆን እንጂ ድህነትን አገኛለሁ። ተስፋ አለ። ቅዱሳን ጸሎት፣ የሚደረገው ነገር ሁሉ ይሄ በሙሉ ወደ ጽድቅ ይወስደኛል ብዬ አስባለሁ። ለምን ቢያንስ ትልቁ ነገር ምንድን ነው? መሰረቱ ምንድን ነው? ሃይማኖት ነው። ሃይማኖት ነው። እዛ ላይ ምግባር መጨመር ነው። ያንን ማድረግ ከተቻለ ጽድቅ ይገኛልና ይሄንን ነው ተዘጋጅታችሁ ኑሩ የሚለው። እርግጥ ለሃይማኖት ለሌላቸው አይደለም፣ ሃይማኖት ላላቸው ነው ተዘጋጅታችሁ ኑሩ ያለው። ምንድን ነው ግን የምንዘጋጀው? ይህን ብቻ ብዬ አበቃለሁ። የምንዘጋጀው ነገር ምንድን ነው? ብዙ ነገር ነው። ለመዳን የሚያስፈልገው ብዙ ነው እያልኩ አይደለም። ብዙም ነው ትንሽም ነው። እንዴ አይጋጭም ወይ? አይጋጭም። ብዙም ነው ትንሽ ነው የሚያስፈልገው። ጌታችን በተለያየ ምሳሌ ያስተምሯል። ከጠዋት ጀምሮ ቀጠረ አንድ ሰውዬ በአንድ አሰሪ መስሎ አስተማረ አይደል? ጠዋት ጀምሮ ቀጠረ፣ ተግባባ። ዋጋ ስንት ሰዓት ነው የምትሰራው? እስከ ማታ ትሰራለህ፣ ምከፍልህ ይሄን ያክል 1 ዲናር። አሁንም ወጣለና ደግሞ 2 ሰዓት ላይ ሌሎች ሰዎችን አገኘ። አሁንም ቀጠራቸው። በስንት ነው የምንሰራው? 1 ዲናር ነው የምሰጥህ፣ የምትሰራው እስከ 11 ሰዓት ነው። 3 ሰዓትም ወጣ። አሁንም ቀጠለ። ዋጋ አይቀንስም። 1 ዲናር ነው፣ እስከ 11 ትሰራለህ እያለ 11ኛው ሰዓት ላይ ወጣና ቀኑ ሙሉ ሲቀጥር ነው የዋለው። 11ኛ ሰዓት ላይ ወጣና ቀጠለ። እሱንም 1 ዲናር ሰጠ። ከዛ ለሁሉም አንዳንድ ዲናር ሲሰጥ መጀመሪያ ጠዋት የመጣው ሰውዬ አጉረመረመ። እንዲህ እኛ ከጠዋት ጀምሮ ስንሰራ ውለን 11 ሰዓት ላይ ለመጣው እንዴት ትሰጣለህ አለው። ያንተን ዋጋ ቀንሻለሁ? አልቀነስኩም። ስለዚህ ለሱ ብሰጠው አንተ ዓይንህ ለምን ቀናተኛ ትሆናለች? ይኸው ነው መንግስተ ሰማያት ጉዞ ከባድም ነች፣ ቀላል። እንደውም በብዙ ምሳሌ ያስተምሯል። በማቴዎስ ወንጌል ላይ ሲያስተምር ምንድን ነው? በማቴዎስ 5:6 አካባቢ ላይ ያስተማረው ምንድን ነው? በእንቁ መስሎ መርከብ ውስጥ በጀልባ ውስጥ በተያዘ አሳ መስሎ አስተምሯል። እንቁዋን እንዴት ነው ያገኘው ገበሬው? እንቁ አገኘና መንግስተ ሰማያትን ገዛ አለ። እንቁዋን ያገኘው ገበሬው እርሻ ሲያርስ ነው ያገኘው። እርሻ እያረሰ እንቁ አገኘ። እቺ ምን ልግዛባት አለ። ወሰደና መንግስተ ሰማያትን ገዛባት። በነፃ ያገኛት እኮ ነው። 11ኛ ሰዓት ላይ ማግኘት ማለት ይሄ ነው። መንግስተ ሰማያትን ለማግኘት ይሄን ያህል ከባድ ሸክም አለ። ጌታም ያለው ይሄን ነው። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ሸክሜ ቀላል ነው። ሸክሜ ቀላል ነው። ለሕይወታችሁ እረፍትን ታገኛላችሁ። ወደ እኔ ኑ ነው ያለው። አንዳንድ ሰው ሃይማኖት ሲባል ከባድ አድርጎ ነው የሚያስበው። ከባድ መከራ አድርጎ ያስባል። መከራ አይደለም፣ ሸክምም አይደለም፣ ቀላል ነው። መጀመሪያ አእምሮ ለተዘጋጀ ሰው ቀላል ነው። የሰይጣን ፈተና ቀላል ነው አይደለም። የዓለም ፈተና ቀላል አይደለም። የምኞት የራስ ምኞት ቀላል አይደለም። ግን በእነዚህ ሁሉ መካከል ግን ቀላል ነው፣ ከባድ አይደለም። አንዳንዱ የሚሰንፈው እግዚአብሔር የለም የሚለው ለምን ይመስላችኋል? እንደሌላ አረጋግጦ አይደለም። እግዚአብሔር እዛ ፕሉቶ ላይም ሊኖር ይችላል። እንግዲህ ማርስም አሁን የተገ ስንት ፕላኔት ነው ያለው? አንዱ አንዱ ላይ የሱ ዙፋን ከሆነ አይቶታል። እግዚአብሔር ፀሐይ ላይ ቢቀመጥ አይቶታል። ፀሐይ ማን ሄዶ ያውቃል? ወደ ፀሐይ የት አየናት? የት አየነውና ነው እግዚአብሔር የለም ብለን የምንደመድመው? የሚደመድመው ለምን መሰላችሁ? እንደ ወደ ሌላው ከሄድን የሚደመድመው አለ ካለ ምን ሊከተል ነው? ስራ ሊመጣ ነው። አለ ካለ ስራ ሊመጣ ነው። ጾም ሊመጣ ነው። ስግደት ሊመጣ ነው። ቤተክርስቲያን መምጣት ሊመጣ ነው። እንዲህ አለ ካለማ ህጉን መጠበቅ አለበት። ስለዚህ ግልግሉ ምንድን ነው? የለም የለም ብሎ ጨልጥ አድርጎ መቀመጥ ነው ቤት። አረ አለ፣ አረ የለም፣ እስቲ አሳየኝ ይላል። አለ ካለ ብዙ አለ፣ ብዙ ነገር ሊከሰለው ነው። ስንፍና ነው፣ ስንፍና ነው። ሰነፍ በልቡ አምላክ የለም ይላል ዳዊት ማለት ነው። ሰነፍ በልቡ አምላክ የለም ይላል ዳዊት። ቀድሞ ነው እኮ ያወቀው የሰነፎችን ሀሳብ። ሰነፎች አይደሉም እንዳይባሉ ሌሊት ሙሉ ሊያጠኑ ሊመራመሩ ይችላሉ። ዳዊት ግን ምንድን ነው ያለው? ሰነፍ በልቡ አምላክ የለም ይላል። ለምን አለ ካለ ሌላ ነገር ሊከሰት ነው። ስለዚህ ግልግሉ ምንድን ነው? Church ም አይሄድም፣ መስጊድም አይሄድም፣ ቤተክርስቲያንም አይሄድም፣ የትም አይሄድም። ቁጭ ብሎ ዓለሙ ላይ ይኖራል። ለምን የለም ብሏል። ስንፍና ነው ይሄን ያሰኘው እንጂ አለመኖሩ አይደለም። ግን ምንድን ነው የሚያስፈልገን ነው? ምንድን ነው የምንዘጋጀው? ይሄን ብቻ ብዬ አበቃለሁ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ላይ እንደው ባጭሩ ነው የሚያነሳው። ብዙ ነገሮችን ስለሚያጠቃልልኝ ነው ይሄ እንጂ ስለ ምግባር ብዙ ቦታ ላይ ብዙ ነገሮች ተብለዋል። ጌታ ያላቸውም አምስት ስድስት ነገሮችን ምግባር ነው የሚያሳዩት። የተራበ ማብላት፣ የተጠማ ማጠጣት ስድስት ናቸው። ስድስቱም ስራ ነው የሚያሳዩት። ግን እንደው ትንሽ ሰፋ አድርጎ ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ላይ አስቀምጦታል። በደረጃና በሂደት ነው ያስቀመጠው። እስቲ ምናልባት ራሳችንን እዛ ውስጥ ልናየው እንችላለን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ላይ እንደዚህ ይላል። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ፣ እርግጥ ምንድን ነው በስራም ሁሉ እየተጋችሁ ነው የሚለው። ሌላው ላይ በስራ ሁሉ እየተጋችሁ በእምነታችሁ ላይ በጎነትን ጨምሩ። በስራ ሁሉ እየተጋችሁ በእምነታችሁ ላይ በጎነትን ጨምሩ። በስራ ሁሉ እየተጋችሁ፣ ስራ ምንድን ነው? አሁን ስራን ስናጠቃለው ስራ ሶስት ነገር ነው። ጸሎት፣ ምጽዋት፣ ስግደት ናቸው። እንደው በደንብ አድርጋችሁ ብታስቡና ብታጠቃልሉት በእነዚህ ይጠቃለላል። ጸሎት፣ ምጽዋት፣ ስግደት፣ እነዚህ ስራ ናቸው። ምጽዋት ቅድም የተባለው ነገር በሙሉ ያይዛል። ማብላትን፣ ማጠጣትን፣ መጠየቅን፣ ይሄ ለሰው የምናደርገው ጸሎት፣ ስግደት፣ እነዚህ ጾምን ጨምሮ እነዚህ ምግባር ልንለው እንችላለን። በምግባር ሁሉ እየተጋችሁ እየተጋችሁ በእምነታችሁ ላይ በጎነትን ጨምሩ። ቅን ልቦና ማለት በጎነት፣ ቅን ማሰብን ጨምሩ። አሁን እምነት አለን፣ ምግባር አለን። እምነታችን ላይ ምን እንጨምር ነው? በጎነትን፣ ቅን ማሰብን፣ በጎነትን ጨምሩ። በበጎነት ላይ እውቀትን ጨምሩ። እውቀት የሚመጣው እዚህ ጋር ነው። እንግዲህ አሁን እውቀት ዝም ብለን በእምነት ብቻ መሄድ አይቻልም ማለት እንዴ? በተለይ በዚህ ዘመን ላይ፣ ምክንያቱም እምነትን የሚፈትኑ ብዙ ፍልስፍናዎችና ብዙ ነገሮች ስለሚመጡ ምን ያስፈልጋል ማለት ነው? እውቀት ያስፈልጋል። ተዋህዶ ምንድን ነው? ከካቶሊክ በምን እንለያለን? ከሌላው ፕሮቴስታንት በምን እንለያለን? እምነታችን ምን ያክል ትክክለኛነቷን በእውቀት ላይ ተመስርተን፣ በመጽሐፍት ላይ፣ በታሪክ ላይ ተመስርተን ማወቅ ይኖርብናል። ማንበብ ይኖርብናል። መማር ይኖርብናል። ብሉይን ብቻ ለመማር ባለፈው እንዳነሳ ነው 7 ዓመት የሚፈጀው ዝም ብሎ እኮ አይደለም። ለምን ብሉይ ኪዳንን ሳይረዱ ሐዲስ ኪዳንን መረዳት አይቻልም፣ ይከብዳል። የእግዚአብሔር ፈቃዱ ምን እንደሆነ በብሉይ ኪዳን ላይ በተለያየ ምሳሌና መንገድ ተቀምጧል። ስለዚህ ሐዲስ ላይ ስንመጣ የክርስቶስን መስዋዕትነት፣ ስጋ ወደሙን ትልቅነት የምንገነዘበው በብሉይ ኪዳን የእግዚአብሔር ፈቃድ ስናውቀው ነው። ምን ያክል ጥንቃቄ እንደነበረ እንመለከታለን። መስዋዕቱ እንዴት ይቀርብ እንደነበር እናያለን። እነዛ ምሳሌው እንደዛ ከነበረ ዋና አማናዊ ምን መሆን እንዳለበት ሐዲስን በደንብ አድርጎ ያሳየናል። ብዙ ነገር ነው ብሉይ የሚያሳየን። የኢትዮጵያ ቤተክርስቲያን በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ከምን መጀመሪያ ብለው እኮ ነው የሚጀምሩት። እስቲ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። ከምን መጀመሪያ? ይህ ብዙ ነገር ነው የሚተነትኑት። ከምን መጀመሪያ በሚለው እንኳን በአትርጓሜ ውስጥ ገብተው ይህንን ያውቃሉ። ለምን እምነት ብቻውን ሳይሆን ምን ይጨመራል? እውቀት ያስፈልጋል። እንዴ ማለት ክርስቲያን አለ፣ እኔ ምን ቁጥራቸው አይታወቅም። እንዴ ማወቅ ነዋ። ከየት መጣ ይሄ በሙሉ? እንዴ ማወቅ ነው። እንዴ እስልምና ከየት መጣ? ማወቅ ነው። በነገራችን ላይ ወደ እምነት እውቀቱ ሲኬድ መዓት ነገር ነው ያለው። ብዙ ነገር የምንችለውን ያክል እንድናውቅ ነው የሚፈልገው። ምንድን ነው? በእምነት ላይ በጎነትን፣ በበጎነት ላይ እውቀትን ጨምሩ ነው የሚለው። እውቀትን ጨምሩ። ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ፣ ስለ ምስጢራት አጠቃላይ፣ ስለ ቤተክርስቲያን፣ የቤተክርስቲያን አስተዳደሯ ሁለመናዋን ማወቅ ያስፈልጋል። እኛ ከሮማ ካቶሊክ በምንድን ነው የምንለየው? የኢትዮጵያ ቤተክርስቲያን ምንድን ነው ልዩነቷ? ሲኖዶስ ምንድን ነው? አስተዳደር ምንድን ነው? ማወቅ ያስፈልገናል ማለት ነው። ለምን እምነት ብቻውን በቂ አይደለም። ማስቀደስ ብቻውን በቂ አይደለም። ማወቅ ያስፈልጋል ማለት ነው። ማወቅን ጨምሩ ይላል። እውቀትን ጨምሩ። እውቀት ላይ ይላል፣ እውቀት ላይ የስጋ ንጽህናን ጨምሩ። አሁን ንጽህና እዚህ ጋር ይመጣል። የስጋ ንጽህና ጨምሩ። ከርኩሰት መራቅን፣ ከዝሙት መጠበቅን፣ ራስን መጠበቅን፣ በሱስ አለመጠመድን፣ ንጽህናን ጨምሩ። በንጽህና ላይ ትዕግስትን ጨምሩ። እንግዲህ ትዕግስትን ያመጣው እዚህ ጋር ነው። ገና መጀመሪያው እንዳመነ እንደው ወዲያው ትዕግስተኛ ሆናለሁ ብሎ ይሞክርና መከራ ነው የሚያየው። ከንጽህና በኋላ ይሄ ማለት ገና ጠብቀን እንታገስ ማለት አይደለም። አሁን እንደፈለገ ሆነን ኋላ እንታገስ ማለት አይደለም። ግን ፍጹም የሆነ ትዕግስት የሚመጣው ከነዚህ ሁሉ ደረጃዎች በኋላ ነው። ፍጹም ትዕግስት እኮ ቀኝ ጉንጭን ላይ መታ ሁለተኛውን ማዞር ነው። ሲሰድቡ ዝም ብሎ ማለት ነው የሚጠይቅ እኮ ነው። ሲያንቋሽሹ ሲያዋርዱ ማናችን ይሄን የምናደርገው ለምን መሰላችሁ? ገና ነው፣ ገና ነው። እዛ ደረጃ ላይ ለመድረስ ገና ነው። አንድ ሁለት ጊዜ እንታገሰዋለን። ከዛ በኋላ ግን አንችለውም። አልደረስንማ እዚህ ጋር። ከንጽህና በኋላ ምን ጨምሩ አለ? ትዕግስትን ጨምሩ፣ ትዕግስትን ጨምሩ።
ትዕግስትም በትዕግስት ላይ እግዚአብሔርን ማምለክን ጨምሩ ይላል። አሁን ነው ደግሞ እግዚአብሔርን ማምለክ የመጣው። እንዴ እምነት ምንድን ነውና ነው አሁን እግዚአብሔርን ማምለክ የመጣው? እምነት ኖሮን የምናመልካቸው ትንሽ ትንሽ ነገሮች ይኖራሉ። ወገን እናመልካለን። ገንዘብ ቢመጣ እስቲ እንደው ምረጡ ቢባል መከራ ነው። አሁን ሚሊዮን ዶላር ቢመጣና እንደው ከእምነት ጋር እስቲ ምረጥ ቢባል አሁን በእኛ ደረጃ 1 ሚሊዮን አይደለም 1 ሚሊዮን ኧረ ትንሿን ብትመጣ በጣም ነው የምትፈትነን። የምትፈትነን ሳይሆን በደንብ እንፈተናለን። ያለነው ገና እምነት ደረጃ ላይ ነው። ከትዕግስት በኋላ እግዚአብሔርን ማምለክ ጨምሩ ሲል ግን ምንም ነገር አይፈትነንም ማለት ነው። ከዛ በኋላ ገንዘብም፣ ስልጣንም፣ ሀብትም፣ ወገንም ምንም ከእግዚአብሔር የሚለየን ምንም ነገር አይኖርም ማለት ነው። እግዚአብሔርን ማምለክ ጨምሩ። ከንጽህና ከትዕግስት በኋላ ነው የመጣው እንግዲህ እግዚአብሔርን ማምለክ። አሁን በሁለቱ መካከል ነው። ገና ብዙ የምናመልካቸው ነገሮች አሉ። ብዙ የምንስባቸው ጉዳዮች አሉ። እውቀታችንም ራሱ እናመልከዋለን። በእውቀት በጣም ከተሻለ ሌሎች ነገሮች ሁሉ መዓት ነገሮች አሁን አምልኮ ባዕድ ውስጥና እንደው አምልኮ ውስጥ እምነትና አምልኮ ባዕድ ውስጥ ነው ያለነው። በቃ እየዋዠቅን ማለት ነው። እዚህ ጋር ስንደርስ ግን ምንድን ነው ያለው? ከእውቀት በኋላ ከትዕግስት በኋላ ከንጽህና በኋላ ግን እግዚአብሔርን ማምለክን ጨምሩ። እንዴ ከዚህ በኋላ ደግሞ ይቀራል እንዴ? አሁን እኮ ይሄ ሰውዬ አውቅቶታል አይደል? ግን አለ ቅዱስ ጴጥሮስ ያስቀምጣል። እግዚአብሔርን በማምለክ የወንድማማች መዋደድን ጨምሩ። ከዛ በኋላ የወንድማማች መዋደድ የሚመጣው የወንድማማች መዋደድን ጨምሩ። ለወገን ለወንድም በእምነትም አንድ ለሆነ ሰው መቆምን። እስቲ ክርስቲያን አሁን አንድ ሰው እንግዲህ ፍርድ ይመጣል አይደለም? እንደው ከመካከል ከክርስቲያን መካከል እንደው ከዚህ ከጀመር ነው እግዚአብሔር ያድርገውና አንድ ሰው ወደ ሌላ እምነት ቢሄድ ምንድን ነው የሚሰማን? አይ ሄደ እኮ እሱ ምን አይደለም የምንለው ገና እኮ ነን። ትክክለኛ ወንድማማች መዋደድ ላይ ብንደርስ ግን ምንድን ነው የምንሆነው? እናለቅሳለን። አሁን ሄደ ብሎ የሚያለቅሳለን? ሄደ ብሎ ያለቅሳል። አንድ ሰው ተጎዳ ብሎ ያለቅሳል። ኧረ እሱ ድሮም ደረቅ ነው ምን የማይሰማ ሄደ በቃ እንደውም እናማዋለን። ሄደ ድሮም እኮ አይረባም እኮ እሱ እኮ መች ገባው ዝም ብሎ እኮ ነው ይመጣ የነበረው። ጠቅላላ እርስ በራሳችን በመተማማት አንዱ አንዱን በመንቀፍ አንዱን አንዱን በማለት ህይወት ውስጥ ነው ያለው። የወንድማማች መዋደድ ከምን በኋላ የመጣው? እግዚአብሔርን ከማምለክ ከእውነተኛ ሃይማኖት በኋላ ምን መጣ? ወንድምን መውደድ መጣ። ወንድምን መውደድ ዝም ብሎ ቀላል አይደለም። ወንድምን መውደድ ዝም ብሎ ቀላል አይደለም። ጠፋ በቃ እንዲህ ሆነ ብሎ ስቆ ሊታለፍ አይችልም። አይወደውም ማለት ነው። አይወደውም ማለት ነው። ለጠፋ ወንድሙ ማልቀስ ካልቻለ ከልቡ ካልተሰማው ማለት ነው። ይሄ አይመጣም። አሁን እንደዛ ልሆን ብል አልችልም። እኔ ራሴ አሁን ብሄድ ኧረ ድሮም እሱ ዝም ብሎ ነው ይመጣ የነበረው ነው። ኧረ ዝም ብሎ ይመጣ የነበረው መቼ ገና ገባው እሱ ገና እንትን ሆኖ ያው ይሂድ። እንደውም አባቴ ያልተከለው አይበቅልም ብሏል። ለዛ ጥቅስ እንፈልግለታለን ለመሄዱ ማለት ነው። እሱ ለጠፋው ድሮም እኮ እግዚአብሔር ያልተከለው አይበቅልም ድሮም ምናምን ብለን የሄደውን ሰውዬ በደስታ ነው የምንሸኘው። በደስታ እንሸኘዋለን። በክርስቶስ በፍርዱ አደባባይ ላይ በግራ እንደሚቆም እያወቅን እንደሚፈረድበት እያወቅን በደስታ እንሸኘዋለን። በደስታ ሂድ እንለዋለን። ኧረ ድሮም ታድሶ ነው ምን ማት ነገር እንጨምርለትና ሂድ እንለዋለን። ግን አይደለም። ታድሶ ለሚሆነው ለሚክደው እዛ ደረጃ አልደረስንም። ስላልደረስን ነው። አሁን መፍረድ አይደለም፣ ስላልደረስን እንጂ ብንደርስ ኖሮ ለሚሄደው በሙሉ እናዝንለታለን። መጨረሻው ስላለ ነው። ዘጠነኛው የወንድማማች መዋደድን ጨምሩ ካለ በኋላ መጨረሻ ምንድን ነው ያለው? በወንድማማች መዋደድ ምን ይቀራል? ፍቅርን ጨምሩ ነው። እንዴ ወንድማማች መዋደድና ፍቅር ምንድን ነው ልዩነቱ? የወንድማማች መዋደድማ እኛ ጋር ላለ ወንድማችን የምናዝነው መውደድ ነው። ክርስቲያን ለሆነ፣ ቤተሰብ ለሆነ፣ ወገን ለሆነ፣ ሰፋ ሲል ኢትዮጵያዊ ለሆነ፣ አበሻ ለሆነ፣ አፍሪካዊ ለሆነ፣ ይሄ ወንድማማች አካባቢ አድርገን ብንወስደው ፍቅር ጨምሩ ሲል ለማን ነው? ለሰው ዘር በሙሉ፣ ለሰው ዘር በሙሉ፣ ሰው ለሆነ በሙሉ ፍቅር ደረጃ ላይ የደረሰ አለ። አሁን በዓለማችን ላይ ፍቅር ደረጃ ላይ የበቁ አባቶች ይኖራሉ። ፍቅር ደረጃ ላይ የደረሰ አለ። የዓለም ላይ ያለ ሰው እስላም ይሁን ክርስቲያን ይሁን ነጭ ይሁን ጥቁር ይሁን ለሚደርስበት ነገር መኖርም አይችልም። እዛ ደረጃ ከደረሰ አልቅሶ ይሞታል። አሁን ዓለማችን ለምትሆነው ነገር አልቅሶ አንብቶ ይሞታል። የምንኖረው በደስታ የምንኖረው እዚህ የብቃት ደረጃው ላይ ስላልደረስን። ይሄ እኮ የበቁት ነው፣ የመጨረሻዎቹ ነው። አሁን እያነበብን ያለ ነው የመጨረሻዎቹ የበቁት የሚኖሩበትን ነው። እዛ ስላልደረስን ዓለም ላይ የሚመጣው መከራ በሙሉ እኛ ጋር ካልደረሰ ብዙም ሳይሰማን፣ ብዙ ነገሮች ሳይሰሙን በደስታ እንኖራለን። እዚህ ፍቅር ደረጃማ ስንደርስ የፍጹማን ነው። በነገራችን ላይ አጋጣሚ ሆኖ ቁጥሮቹም 9 ናቸው። ቤተክርስቲያናችንም 9 የፍጹማን ደረጃ ብሎ የምታስቀምጠው እየጨመረ ነው የሚሄደው። እንግዲህ የትኛው ቦታ ነው ያለ ነው? እምነት ቦታ ላይ ነው። እንግዲህ በበጎ ምግባር ላይ እምነት ጨምሩ፣ እምነት ላይ በጎነት እያለ ነው የሚሄደው። መጽሐፉን እናንተ እዩት። የት ቦታ ላይ ነው ያለ ነው? የት እንዴት ነው ማደግ የምንችለው? እያደግን እንድንሄድ ይጠብቃል እግዚአብሔር። ግን ደግነቱ ለፍጹማን የሚሰጠው መንግስተ ሰማያት፣ ለወጣንያንም የሚሰጠው ቦታ፣ ለመካከለኞችም የሚሰጠው ቦታ አንዲት መንግስተ ሰማያት ነች። ለምን? ሁሉም በእምነት ላይ አንድ ናቸው። የምንለያየው በምንድን ነው? በምግባር ነው። እሱም የሚመጣው ምን ለማድረግ ነው? እንደ ስራችን ለመስጠት ነው። እንደ እምነታችንማ እዚሁ ዋጋችን አግኝተናል። እንደ ስራችን ሊሰጠን ነው የሚመጣው። እንደ ስራችን ሊሰጠን ሲመጣ የቻላችሁትን ያክል ተዘጋጁ ነው። የቻላችሁትን ያክል ተዘጋጁ። የፍጹማን ያክል አይደለም፣ የጀማሪዎች በጎነት ላይ ስራ ላይ እምነት ጨምረን በጎነት ላይ ከመጣን ዋጋ ይሰጠናል። በጎነት ላይ እስቲ ለሰው በሙሉ ቅን የምናስብ ሰዎች ክርስቲያኖች ከሆነ ዋጋ ይሰጠናል። ለፍጹማን የሚሰጠው አንዲት መንግስተ ሰማያት ለወጣንያንም ለመካከለኞችም ይሰጣል። ስለዚህ መትጋት ግን ይገባናል። ካመንን መተኛት አይደለም ይገባል። ካመንን ማስቀደስ፣ መጾም፣ መጸለይ፣ መማር፣ ማወቅ፣ ማስተማር፣ ማገልገል፣ ሌላው እንዲመጣ ማድረግ። ጎትተን የማናመጣው ለምን ይመስላችኋል? አሁን ይሄን ትምህርት መማር ላለበት ሰው ወይም ይሄን አለ የዛሬው አይደለም። ይህ መምህራን በሙሉ ሰሞኑን የሚያስተምሩት በየጊዜው ጎትተን የማናመጣው ለምንድን ነው? እዛ ጋር ስላልደረስን ነው። ለእኔ የሚታየኝ እንደዛ ነው። አልደረስንም፣ አናመጣውም። እንዲመጣ እኮ ማድረግ ይኖርብናል እኮ፣ እንዲያውቅ እንዲማር ማድረግ ይኖርብናል። ከወደድ ነው ማለት ነው፣ ካፈቀር ነው ማለት ነው። እውነተኛ ፍቅር ካለን፣ እውነተኛ መውደድ ካለን ልናደርግ ይገባናል። መድከም ይገባናል። መጎትጎት ይገባናል። ማገልገል ይገባናል። ከባድ አይደለም። እግዚአብሔር የሰጠን ቀንበር ከባድ አይደለም። ሸክሜ ቀሊል ነው፣ ለልባችሁ ረፍት እሰጣለሁ ነው ያለውና እግዚአብሔር አምላክ አገልግለ ነው ሕይወት መንግስተ ሰማያት እንድናገኝ ቅዱስ ፈቃድ ይሁንልን። በዚህ መንገድ እርግጥ ጀማሪዎች አይደለንም። ብዙ ቅዱሳን አልፈዋል፣ ሄደውበታል፣ እስከ ፍጹም ፍቅር ድረስ ደርሰውበታል። እና አቡነ ገብረ መንፈስ ቅዱስ ካልማርክ አልነሳም ብለው ተዘቅዝቀው አይደለ የጸለዩት? ካልማርክ የት ቦታ ደርሰው ነው እሳቸው? የት ቦታ ነው ያሉት? ፍጹም ፍቅር ጋር። ካልማርክልኝ ካልማርክልኝ አልነሳም ተዘቅዝቀው እኮ ነው። ማርልኝ ፍቅር ጋር ደርሰዋል። ለእሳቸው የሚታየው ምሕረት ነው። የምንወዳቸውም ዝም ብለን አይደለም፣ ስለወደዱን ሕይወት እንድናገኝ ስላማለዱን፣ ስለወደዱን፣ ስላፈቀሩን እንወዳቸዋለን። ስለዚህ እግዚአብሔር አምላክ እንግዲህ በእነሱ ሁሉ ጸሎት በእኛም ደግሞ እምነታችንና በጀመርነው ነገር አበርትቶ ፍጹም ዋጋ ክርስቶስ በሚመጣ ጊዜ ሁላችንም እዚህ ያለን ሁላችንም ምንም ሳያጎለን በቀኝ ከሚቆሙት የአባቴ ብሩካን ከሚሉት ከቅዱሳን ሁላችንም ይመድበን፣ ሁላችንም ይደምረን። እግዚአብሔር አምላክ ከሁላችን ጋር ይሁን።
ያስተማረን የመከረን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። አሜን። አምላካችን ኢየሱስ ክርስቶስ ለፍርድ ሲመጣ እናንተ የአባቴ ብሩካን የሚለውን የሕይወት ቃል እንድንሰማ የእሱ ቅዱስ ፈቃድ የእመቤታችን አማላጅነት አይለየን።